ሰላም ጤና ይስጥልኝ ክቡራትና ክቡራን የአትሮንስ Entertainment ተከታታዮች፣ እንዴት ናችሁ? እንዴት ሰነበታችሁ? ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ። ዛሬ አንድ tutorial ይዤላችሁ መጥቻለሁ። ይህ tutorial የሚሆነው StreamYard live ስንገባ ሎጓችንን እንዴት መጠቀም እንችላለን ወይም ደግሞ የራሳችንን ሎጎ እንዴት create ማድረግ እንችላለን የሚለውን ለመስራት ነው። ይሄ ለምሳሌ የምትመለከቱት ሎጎ እኔ የምጠቀምበት ነው፣ StreamYard ላይ live ሰው ማለት ነው። ስለዚህ እሱን እንዴት ማዘጋጀት እንችላለን የሚለውን እንመለከታለን ማለት ነው። አብራችሁ ቆዩ። እሺ፣ መጀመሪያ ይህ ስራ የሚሰራው በ Photoshop ነው የሚሰራው። ስለዚህ Photoshop application ሊኖረን ይገባል። Photoshop PC የሚጠቀሙ ከሆናችሁ Photoshop download ማድረግ ይጠበቅባችኋል ማለት ነው። ስለዚህ Photoshop ላይ ገብተናል። Photoshop ላይ ከገባን በኋላ ምንድነው የምናደርገው? እዚች ጋር ፋይል ላይ እንገባለን። ከዛ new የሚለውን new file ወይም new folder እንከፍታለን። New file እንከፍታለን። ከዛ custom ነው መሆን ያለበት። Custom ላይ ነው ያለው። ከዛ እዚህ ጋር title ኣችንን እንለዋለን StreamYard banner አይደል የምናዘጋጀው፣ banner እንለዋለን። ከዛ በኋላ ዊድዙ ስንት ነው የሚሆነው? ስፋቱ 10 በ80 እና height ኡ ደግሞ 7 በ20 መሆን አለበት ማለት ነው። Resolution ኑ 300 እናደርገዋለን። RGB ውን ይሄኛው RGB ነው የሚሆነው፣ color ነው የምናደርገው። ለምን? ለ web ስለሆነ ማለት ነው። የ print out የሚሆን ቢሆን ኖሮ ግን የዚህኛው CMYK color ይሆን ነበር ማለት ነው። ግን እንትን ስለሆነ፣ የ web ስለሆነ RGB ይሆናል ማለት ነው። ከዛ እዚች ጋር እንመጣና እዚህ ጋር የምታያችሁ transparent መሆን አለበት ይሄኛው ማለት ነው። Background transparent መሆን አለበት። ከዛ okay እንለዋለን ማለት ነው። Background ኣችንን አዘጋጀን። ከዛ እዚህ background ላይ ነው እንግዲህ የምንሰራው። እዚች ጋር እንመጣና rectangle tool የምትለውን እንነካታለን። ከዛ በዚህ መልኩ የሚበቃን ያክል size እያደረግን፣ እኔ በኢትዮጵያ ሰንደቅ ዓላማ ነው መስራት የምፈልገው። ሰንደቅ ዓላማችን በጣም ስለምወደው ሰንደቅ ዓላማችን ነው የምሰራው ማለት ነው። ከዛ እዚህ ጋር እንመጣለን። እዚች perspective then shape ኡን በዚህ መልኩ እናስተካክለዋለን ማለት ነው። እሺ፣ ከዛ በኋላ እንግዲህ ምንድነው የምናደርገው? እነዚህ shape ኦች በተለያየ color እንደራርባቸዋለን ማለት ነው። Shape ኦችን በተለያየ color እንደራርባቸዋለን። በዚህ መልኩ editing ውስጥ እየገባን perspective እያልን እነዚህን አረንጓዴ፣ ቢጫ፣ ቀይ color ኦችን እንደራርባቸዋለን ማለት ነው። ይቅርታ፣ ይህን ቢጫ ናት የምትሆነው። እንቀጥላለን። አሁንም ሌላ አንድ አረንጓዴ color ይቀረናል ማለት ነው። በዚህ መልኩ እንደርበዋለን። እሺ፣ okay። አሁንም ይህንን በዚህ መልኩ እንለዋለን ማለት ነው። በዚህ መልኩ አረንጓዴ፣ ቢጫ፣ ቀይ እናደርጋለን። ከዛ ጽሁፋችን የሚቀመጥበት ወይም ደግሞ ሎጓችን እና የዩቲዩብ ስማችን የሚቀመጥበትን ቦታ ነጭ እናደርገዋለን። ነጭ ቢሆን መልካም ብዬ አስባለሁ። ስለዚህ እዚህ ጋር ነጭ፣ እሺ፣ እዚህ ጋር እንመጣለን። እሺ፣ እዚህ ጋር ችን ነጭ እናደርጋታለን ማለት ነው። በጣም አሪፍ። እዛ editing አድርገን perspective shape እናስተካክላታለን እንደቅድሙ። እዚህ ጋር እንመጣለን። Perspective በጣም ቀላል ነው። በነገራችን ላይ ማንም ሰው ከወዱ ባልተማረው ወይ ከጓደኞቹ አይቶ ነው ወይም tutorial ተመልክቶ ነው ወይም ትምህርት ቤት ተምሮ ነው እንጂ ማንም ሰው ከእናቱ ሆድ እውቀቱን ይዞ አይመጣም ማለት ነው። እውቀት በልምድ ከአካባቢ ከትምህርት ቤት በመማር የሚመጣ ነው እና ቀለል አድርጋችሁ እዩት። ጨርሰናል በዚህ መልኩ። ከዚህ ቀጥሎ ምንድነው የሚሆነው? እዚች ጋር live የምትል እንትን ትኖረናለች ማለት ነው። ስለዚህ እዚች ጋር እንደዚች አይነት ቅርጽ ያለ live የምትል ይኖረናል። በጣም አሪፍ። እሺ እንወስዳታለን እዚህ ጋር። ከዛ editing ላይ እንመጣና shape ኧን እናስተካክላታለን ማለት ነው። እንደዚህ አድርገን እሺ ትንሽ ጠበብ እንደዚህ አድርገን እናስተካክላታለን። ከዚህ የተሻለ እናንተ እንዴት እንደሚሰራ ካያችሁ ከዚህ የተሻለ እናንተ አጣፍታችሁ አሳምራችሁ እንደምትሰሩት ተስፋ አደርጋለሁ። እኔ እንዲሁ እንዴት እንደሚሰራ ለማሳየት ያክል ነው ማለት ነው። እዚህ ጋር live የምትል ይኖረናል። እችን live የምትለው ግን color ዋ ነጭ ብትሆን ቀይ ላይ ስለ background ቀይ ስለሆነ ጽሁፉ በነጭ ቢሆን አሪፍ ነው ብዬ አስባለሁ። በቀጥታ እዚህ ጋር እንወስዳታለን። የጽሁፏን shape እናስተካክላለን ማለት ነው። እናደርጋለን ማለት ነው። ችኛዋን ነጭ ነው ብለናል። Very good፣ ይህን ይመስላል። ከዛ እዚች ጋር ምን ይቀረናል? Text ይቀረናል ማለት ነው። እዚህ ጋር now የሚል ጽሁፍ ይኖረናል ማለት ነው። ችኛዋን ደግሞ በጥቁር ብትሆን ውበት ይኖራታል። Okay፣ now የሚል ይኖረናል። እሺ፣ ከዛ ከዚህ ቀጥሎ ምንድነው የሚሆነው? ከዚህ ጋር የዩቲዩብ ስማችንና ሎጓችን ነው የሚሆነው ማለት ነው። ስለዚህ ሎጎ አስቀድማለሁ። ያዘጋጀሁት ሎጎ አለኝ እኔ የዩቲዩብ ሎጎ፣ እሱን አምጥቼ እንትን እላለሁ ማለት ነው። ስለዚህ አንድ ያዘጋጀሁት ሎጎ አለ። ሎጎዬን አመጣለሁ በቀጥታ። ከዛ በ PNG የተዘጋጀ ሎጎ ነው። ስለዚህ ይህንን logo shape ኡን አስተካክየው በዚህ መልኩ ካስተካከልኩት በኋላ እዚህ ጋር መጣዋለሁ ማለት ነው። እዚህ ጋር እንደዚህ አድርገን እናስተካክለው ይገባል። Okay፣ ከዛ ቀጥሎ የዩቲዩብ ስሜን እዚህ ጋር አስቀምጣለሁ ማለት ነው። አትሮኖስ ያለች አትሮኖስ። ከዚች ታች ላይ ደግሞ Entertainment የምትል ይኖራታል። Entertainment, entertainment, entertainment። Very good, good። በዚህ መልኩ እንጨርሳለን። ከዛ እዚች ጋር ደግሞ ልናስቀምጥ እንችላለን። ፈልግ የራሳችንን ፎቶ በ PNG የተዘጋጀ ፎቶ ሊሆን ይችላል። እንዲሁም ደግሞ ስማችሁን ልታስቀምጡ ትችላላችሁ። እንዲሁም ይሆን ካላችሁ በዚህ መልኩ ታደርጋላችሁ ማለት ነው። እኔ ግን እዛ live ስገባ እንደምታዩት እዚች ጋር አረንጓዴ፣ ቢጫ፣ ቀይ ቅርጽ ያላት እንትን አስገብቻለሁኝ ማለት ነው። እሺ፣ ይችን ወደዚህ ከፍ ላድርጋትና good, very good። እችን በአረንጓዴ፣ ቢጫ፣ ቀይ ለማስተካከል ሞክራለሁ። አረንጓዴ፣ ቢጫ፣ good። ከዛ አሁንም እንደራርባለን። ከዛ ቀጣይ የምናገኘው ቢጫ እናደርገዋለን። ቢጫ። ይችን ቅርጿን እናስተካክላታለን። እንግዲህ ከውጭ ድምፅ ይሰማል፣ ከግቢ ውጭ ማለት ነው። በጣም ይቅርታ ከቤቴ ውጭ ድምፅ እየሰማችሁ እንደሆነ እንዳረበሻችሁ ተስፋ አደርጋለሁ። እሺ፣ ጨርሰናል። ከዛ ቀጥሎ ምንድን ነው የሚሆነው? እሺ፣ ቀይ ነው የሚሆነው ማለት ነው። ቀይ ነው የሚሆነው። አረንጓዴ፣ ቢጫ፣ ቀይ ይሆናል። Very good። ከዛ እዚህ ጋር ጽሁፍ እናስቀምጣለን። Live ብል በለው እኔ፣ እናንተ ግን ደስ ያላችሁን የራሳችሁን ጽሁፍ ልታስቀምጡ ትችላላችሁ ማለት ነው። ጨረስን ማለት ነው። እዚህ ላይ ያለውን ነገር ጨርሰናል። ይህንን file Stream Banner Yard ብለን እንትን ብለነዋል። Desktop ላይ save እናደርገዋለን። ይህን file በ PNG ነው መቀመጥ ያለበት። Save እንለዋለን ማለት ነው። Save ካልነው በኋላ በቀጥታ ወደ ምንድን ነው የምንሄደው? ወደ StreamYard እንሄዳለን ማለት ነው። StreamYard እንሄዳለን ማለት ነው። StreamYard እንገባለን። አመሰግናለሁ እየተከታተላችሁኝ ስለሆነ። እኔ ጋር ናችሁ አይደል? እንቀጥላለን። Test እንለዋለን። ይሄኛውን አሁን እየገባው ስላልሆነ ለ tutorial ስለሆነ test እለዋለሁ። ይህም private ስለማልገባ ማለት ነው። እሺ very good። StreamYard ገብተናል ማለት ነው። እንግዲህ ከዚህ በፊት ስንጠቀም የነበረው ይህንን ነው። Live with StreamYard ነው የሚለውን ነበር የምንጠቀመው። እዚህ ጋር ደግሞ የምትመለከተው StreamYard live show ነው የምትለው። ስለዚህ ይህን የሚተካ ነው ያዘጋጀ ነው ቅድም ማለት ነው። እሱን desktop ላይ ነው ያስቀመጥነው። Live StreamYard banner ብለን አዘጋጅተን አስቀምጠነዋል እዚህ ላይ። ስለዚህ እሱን በቀጥታ upload እናደርገዋለን። እንደምትመለከቱት እዚህ ጋር upload እያደረገ ነው ያለው። ልክ እሱን click ስናደርገው ይቀይረዋል ማለት ነው። ይኸው እንደምትመለከቱት ቅድም የሰራናትን ሎጎ እዚህ ጋር አለ። እዚህ ጋር የዩቲዩብ ስማችን አለ። እዚህ ጋር live now የሚል አለ። አትሮንስ Entertainment live ነው ይላል። እዚህ ጋር ደግሞ live ይላል። እዚህ ጋር live show የምትል መጨመር ትችላላችሁ እዚህ ጋር ማለት ነው። ልክ እንደ StreamYard። ከዛ እዚች ጋር ያዘጋጀዋትኝ ሎጎ አለች። ሎጎ እዚች ጋር ነው የምትቀመጠው። እሷን logo upload አደርጋለሁ ማለት ነው። ከዚህ በፊት በቅድሙ መልኩ ነው ያዘጋጀሁት። በነገራችን ላይ ሎጎ ሲዘጋጅ 800 በ800 pixel ነው የሚዘጋጀው ማለት ነው። ስለዚህ logo ኣችንን upload አድርገናል። ሎጎአችንን ደግሞ እዚህ ጋር መጥተን እናስቀምጣታለን ማለት ነው። ሎጎአችን ደርሳለች። እዚህ ጋር መጣች ማለት ነው። አትሮኖስ Entertainment የሚል ሎጎ እዚህ ጋር አለን። እዚህ ጋር live አለ። እዚህ ጋር ደግሞ የምትመለከቱት ይመስላል ማለት ነው። እስኪ ምስላችንን እናስገባው። በጣም አሪፍ። በዚህ መልኩ የ StreamYard ይሄ መጀመሪያ ከነበረው ይህ ከነበረው ማለት ነው የራሳችንን ብናዘጋጅ፣ የራሳችንን እንደዚህ በአማረ ሁኔታ የራሳችንን ሎጎ ብናስተዋውቅ መልካም ነው ብዬ አስባለሁኝ። የዛሬው tutorial ይህንን ይመስል ነበረ። ስለተከታተላችሁኝ፣ እስከዚህ ሰዓት አብራችሁ ስለቆያችሁ ከልብ አመሰግናለሁ። በቀጣይ በአሪፍ tutorial እስከምመጣ ድረስ መልካምን ሁሉ እመኝላችኋለሁ። ሰላም ለሀገራችን ይሁን። ፈጣሪ ኢትዮጵያና ሕዝቦችን ይጠብቅ። ቻው።